ይሄ የፋኖ እንቅስቃሴ የተሻለ ጥልቀት የተሻለ ስፋት አግኝቶ አሳታፊ ሆኖ በደንብ አሁን የከበበንን ጠላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ህዝብ ችግር እንዲህ በቀላሉ ተነቅሎ የሚያልቅ ስላልሆነ፣ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት፣ 50 እና 60 ዓመት ፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ neutralize ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል፣ ንጹህ ቅን ኢትዮጵያውያን የሚያታግል ተቋም መፍጠር አለበት ብለን ነው የአማራ ህዝብ ኃይልን የመሰረትነው። እንግዲህ ፈተናው የምታውቁት ነው። መቼም ቅድም ብዬዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝህ እንደሚችል እያወቅህ ነው የምትገጥመው የምትገባው ወደ ውሃው። ብዙ ፈተናዎች ነበሩ፣ በርቀትም እንደምታዘቡት።
የጠቅላይ ሚኒስትር አብይ አህመድ አገዛዝ ዋና ራስ ምታት እውነት ፋኖ ወይስ ህወሓትና ኦነግ ሸኔ? ጠቅላይ ሚኒስትሩ በተለያዩ ጦር ግንባሮች በተገኙባቸው ወቅት አሸባሪውና ወራሪውን የህወሓት ኃይል እስከ መጨረሻ ድረስ ትጥቁን እናስፈታለን የሚለውን ቃላቸውን በማጠፍ ከ5 ወራት በላይ በአማራና አፋር ክልል ከፍተኛ ውድመትና ውድቀት ያደረሰውን አሸባሪና ወራሪውን የትግራይ ኃይል ህወሓትና ተከታዮቹን በቃላቸው መሰረት ትጥቅ ሳያስፈቱ ለዚህ የሽብር ቡድን ተጨማሪ የመዘጋጃ ጊዜ ከሰጡ በኋላ አፋር ላይ የተደረገውን ዳግም ወረራ ምክንያት በማድረግ ዛሬ የጸጥታ ግብረ ኃይል ምክር ቤት በወቅታዊ ጉዳይ ላይ መወያየቱ ይፋ ሆኗል። ጠቅላይ ሚኒስትሩ በሚመሩት በዚሁ ግብረ ኃይል ውስጥ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ ከአሸባሪ ቡድኑ ጥፋት ጋር በተያያዘ በህገወጥ መሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ መሆኑን የጸጥታ ግብረ ኃይሉ መገምገሙን በአደባባይ ገልጸው በዚህም ላይ በጥናት የተመሰረተ እርምጃ ይወሰዳል ብለዋል። በዚህ ፕሮግራም ላይ አልፎ አልፎ ዛሬ የጸጥታ ግብረ ኃይል ምክር ቤት ውስጥ ተሰብስበው መግለጫ ከሰጡት ባለስልጣናት መካከል የጠቅላይ ሚኒስትሩ የቅርብ አጋርና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ የተናገሩትን ጨምሮ ጠቅላይ ሚኒስትሩና ከፋኖ መሪዎች አንዱ ዘመነ ካሴ በተለያዩ ጊዜያት ፋኖን አስታኮ የተናገራቸውን ሌሎችም ከዚህ ቀደም የተናገሯቸውን ለድምጽ ግብአት ተጠቅመናል።
በሞት ቀዳዳ ውስጥ እየሾለክን፣ በብዙ challenge ኦች ውስጥ እየሾለክን፣ በየቀኑ የሚቆፈርልን ገደል እየዘለልን ለማንቃት፣ ለማደራጀት፣ ለማስታጠቅ ሙከራ እያደረግን ቆየን። እንግዲህ አቅም ከተባለ ለአቅመ ጦርነትም በቅተን ቢያንስ ለወገናችን መድረስ ችለናል። በወሎ ግንባር በመቶ ሰው በሺህ ሰው ማንተካቸውን ወንድሞቻችን አጥተናል። ግን ምንጠላውን ጠላት ሞት ደግሶልን ሲገለን ሲያስገድለን የነበረን ጠላት ሲሞት አይተናል፣ ገለናል። ሲሮጥ ሲሸሽ አይተናል፣ እንዲሮጥ እንዲሸሽ አድርገናል። እንግዲህ ተርፈን እዚህ ቆመናል። ለብዙ ለጉድ የተፈጠረ ነፍስ ተሸክመን ስለምንዞርና
መንግስት ከአሸባሪ ህወሓትና ኦነግ ሸኔ ጋር ለመደራደርና እነዚህን ኃይሎች ወደ ድርድር ለማምጣት ሰሞኑን በተደጋጋሚ በተለያዩ ደረጃዎች በውስጠ ወይራ አንዴ በተረት እና ምሳሌ ሌላ ጊዜ ከመጽሐፍና ቁርአን እየጠቀሱ በጠቅላይ ሚኒስትሩ የሚሰጡ መግለጫዎችና በተለያዩ መድረኮች በሚደረጉ ማብራሪያዎች፣ በፓርቲ ስብሰባዎች ከጦርነቱ ይልቅ ሰላም ይሻለናል፣ ለሰላም ስንል የማንከፍለው ዋጋ የለም በሚል ሂሳብ በህዝብና በአገር ላይ የደረሰውን ውድቀትና ይህ አሸባሪና ወራሪ ኃይል እድሜና እድል ከተሰጠው ዳግም ወረራ እንደሚፈጽም ተደጋጋሚ ወቀሳ እየቀረበ ከአንድ ወር ከ15 ቀን በላይ መከላከያ ሰራዊቱ ባለበት እንዲቆም ታዟል፣ ወደ ትግራይ አንገባም በሚል ለዚህ የሽብር ኃይል ተጨማሪ እድል በመስጠት ከአማራ ክልልና አፋር ክልል ሙሉ ለሙሉ ጠቅልሎ ሳይወጣ ከአማራና አፋር ክልል 100% ለቆ ወጥቷል የሚል መግለጫ የሰጠው አገዛዝ ዛሬ ደግሞ ጠቅላይ ሚኒስትሩ የሚመሩት ይኸው የጸጥታ ግብረ ኃይል ምክር ቤት በወቅታዊ የጸጥታ ዙሪያ ተወያይቻለሁ፣ አሸባሪ ህወሓት አሁን ያለበት ሁኔታ ተገምግሟል፣ የመከላከያ ሰራዊት፣ የክልል የጸጥታ ኃይሎች በጥናት ላይ የተመሰረተ እርምጃ ይወስዳሉ ብሏል። ከዚሁ ጋር ተያይዞ ይህንን አገዛዝ የሚያሳስበው የአሸባሪዎቹ ህወሓትና ኦነግ ሸኔ ብቻ ሳይሆን አስቀድሞ በብልጽግና ፓርቲ ድህረ ጦርነት በሚለው ሰነድ የመደበኛ አደረጃጀት በሚል ፋኖን በተመለከተ የያዛቸውን የተሳሳቱ አመለካከቶችና ለስልጣኔ ስጋት ይሆናል የሚለው ድምዳሜ ላይ መድረሱን ዛሬ በአደባባይ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ የጸጥታ ግብረ ኃይል ምክር ቤት ስብሰባውን መሰረት አድርገው የሰጡት ማብራሪያ ላይ በፋኖ ላይ ለመዝመት ያላቸውን ፍላጎት አሳይተዋል። የዛሬ ህብር ወቅታዊ ጉዳይ እነዚህና በተለይም በምክር ቤቱ 122 ቢሊዮን ብር የሚሸፍን ተጨማሪ በጀት የጸደቀ ሲሆን ከዚህ ውስጥ 90 ቢሊዮን ብር ለመከላከያ በጦርነት የወደሙ መሰረተ ልማቶችና አገልግሎቶች መልሶ ለመገንባት 5 ቢሊዮን ብር፣ የዕለት ደራሽ እርዳታ 8 ቢሊዮን፣ ለመጠባበቂያ በጀት 8 ቢሊዮን ሲመደብ ለካፒታል ፕሮጀክቶች ማስፈጸሚያ 7 ቢሊዮን ተመድቧል።
አሁን ከገጠመን ከአሸባሪ ቡድኑ ጋር በነበረው ኦፕሬሽን እና በነበረው ጦርነት ከሱ ጋር ተያይዞ ከፍተኛ የሆነ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል። ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ እና ገንዘብ ለማከማቸት የሚፈልጉ፣ ያለአግባብ ግብር ነጋዴዎች ላይ የሚጥሉ፣ ህብረተሰቡን የሚያስቸግሩ አካላት ስለሆኑ በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የአስተዳደር መዋቅሮች እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል።
ጦርነቱ ይቅርብን በሚል አቶ ስብሐት ነጋን መፈታት ተከትሎ መሰረተ ልማቶች በከፍተኛ ደረጃ መልሰው እየተገነቡ ነው እያለ ሐሰተኛ መረጃ ሲሰጥ የነበረው ገዢው ብልጽግና ፓርቲና አመራሮቹ በጦርነቱ የወደሙ በአማራ ክልል ብቻ ከ290 ቢሊዮን ብር በላይ ሆኖ በአፋርና በአማራ ክልል በጦርነቱ ለወደሙ መንግስት 5 ቢሊዮን ብር ብቻ ሲመድብ፣ በተቃራኒው ለመከላከያ በአገር ውስጥና በውጭ ያለው ህዝብ ከሚያደርገው አስተዋጽኦና ከመደበኛው በጀት በተጨማሪ 90 ቢሊዮን ብር በመመደብ የመንግስት እውነተኛ ፍላጎት የወደሙና የፈረሱ ተቋማትን መገንባት ሳይሆን መከላከያን በማጠናከር በሌላ በኩል በድርድር ስም የፖለቲካ ፍላጎቱን ለማሳካት ያሰበ ሲሆን የሰሞኑን የአፋር ክልል ወረራ ተከትሎ በመንግስት ላይ እየቀረበ ያለውን ጫና ግን የጸጥታ ግብረ ኃይሉ ህወሓት፣ ኦነግ ሸኔ እኩል ኢመደበኛ አደረጃጀት በሚል የፋኖ ጉዳይ እንዳሳሰበው ጭምር በዚሁ የዛሬው ውይይት መሰረት አድርጎ የወጣው መረጃ ያሳያል። ዛሬ መንግስት ይፋ ያደረገውን ይህንን መረጃ መሰረት አድርጎ የተለያዩ ወገኖች አስተያየታቸውን እየሰጡ ሲሆን በተደጋጋሚ በቅርቡ የብልጽግና ፓርቲ ያደርጋቸው የነበሩ ውይይቶችን መሰረት አድርጎና ያሰራጨውን ሰነድ በመያዝ በፋኖ ላይ ሊወሰዱ የተገቡ እርምጃዎችን ፋኖን ማጥላላት በተለይም በዋና ዋና የብልጽግና ፓርቲ ደጋፊዎችና ማህበራዊ አቀንቃኞች በኩል ሰሞኑን በተደጋጋሚ ሲቀርቡ የነበሩ ትችቶች ለዛሬው ውይይት መንገድ ጠራጊ መሆናቸውን በግልጽ ያሳያል። በመከላከያ ሰራዊቱ ያለውን ችግር መቋቋም አንችልም፣ ኢመደበኛ አደረጃጀቶች በሀገርና ሕዝብ ላይ ያለውን ህልውና እንዲከላከሉ ይሄው የጸጥታ ግብረ ኃይል ትዕዛዝ መስጠቱና ጥሪ ማቅረቡ የቅርብ ጊዜ ትዝታ ነው። የመብት ተሟጋች ጸሐፊና መምህርት የሆነችው መስከረም አበራ የዛሬ የጸጥታ ግብረ ኃይል በሚል የብልጽግና ፓርቲ ገዢዎች ይዘው የወጡትን አቋም በተመለከተ ያላትን ጥያቄ በአደባባይ አቅርባለች። የብልጽግና መኳንንት ያኔ ወያኔ ስታስጨንቃቸው በእኛ መደበኛ አደረጃጀት ስላልቻልናት ነገ ዛሬ ሳትል ቢላዋም ሆነ ቆመጥ ይዘህ ድረስልን ያሉት ኃይል ዛሬ አደገኛ ሲሉ ፈርጀው እርምጃ እንደሚወስዱበት እየገለጹ ነው በማለት የዛሬውን የጠቅላይ ሚኒስትሩ የሚመሩት የጸጥታ ግብረ ኃይል ምክር ቤት ያወጣውን መረጃ መሰረት አድርጋ አስተያየቷን ሰጥታለች።
እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው።
ይህ ውሳኔ የተላለፈው በአማራ ክልል የሚንቀሳቀሰውን የፋኖ አደረጃጀት ታሳቢ አድርጎ እንደሆነ ለሽመልስ አብዲሳ ካባ ያለበሰው ሰውዬ ካወራው መረዳት ይቻላል በማለት አቶ ተመስገን ጥሩነህ የአማራ ክልል ፕሬዝዳንት ሳሉ በኦሮሚያና ቤንሻንጉል ክልል በአማራ ብሔር ተወላጆች ላይ ሰፊ ጭፍጨፋ በነበረበት ወቅት የኦሮሚያ ክልል ምክትል ፕሬዝዳንት የነበሩትን በጊዜው አቶ ሽመልስ አብዲሳን ባህር ዳር ላይ ጠርተው ለእሳቸውና ለቤንሻንጉሉ ፕሬዝዳንት ካባ ማልበሳቸው የቅርብ ጊዜ ትዝታ መሆኑን ለማስታወስ የሞከረች ይመስላል። የአቶ ተመስገንን መግለጫ መሰረት አድርጋ በሰጠችው ሀሳብ ሰውየው በጣም ያስጨነቀው በአጃቢ ታጅበው የሚሄዱ ሰዎች ጉዳይ እንደሆነ ነው ያወራው። ጭራሽ ህዝቡ ሊዘርፉት ስለሚችሉ እነዚህን የሚታጀቡ ሰዎች እንድናስወግድለት ስሞታ አቅርበዋል ብለዋል። ይህ የክልሉ ፕሬዝዳንት በነበረ ጊዜ የአማራን ህዝብ ያለ ተቆርቋሪ ያስቀረ ሀፍረተ ቢስ ሰውዬ ነው ስትል አቶ ተመስገን ጥሩነህ የሰጡትን መግለጫ ወቅሳለች። የብልጽግናው መንግስት አማራ ክልል ስለሚደረገው እያንዳንዱ ነገር ጆሮውን እንደሚጥለው ቀልቡን እንደሚስበው በሌላው የሀገር ጉዳይ ላይ ጥንቁቅ ቢሆን ኖሮ ሀገራችን የት በደረሰች ነበር። ለማንኛውም ሰው ስለሆንን ጥያቄ እንጠይቃለን በማለት የዛሬውን የጸጥታ ግብረ ኃይል የመደበኛ አደረጃጀት በሚል ስያሜ በፋኖ ላይ ያነጣጠረ ግምገማ ከዚህ ቀደም ያቀረበውና ከህወሓትና ኦነግ ሸኔ እኩል የጠቅላይ ሚኒስትሩን አስተዳደር የሚያሳስበውን የፋኖን ጉዳይ በተመለከተ ያሏትን ጥያቄዎች አንስታለች። መደበኛው ኃይል ሀገር ማዳን አይችልምና ማንኛውም አካላዊ ቁመና የሚችል ሁሉ ይድረስልን ከተባለ ከ3 ወር አይበልጥም። የመደበኛ ኃይል ዛሬ ከየት ሰማይ ወርዶ እንዴት ነው ባመጣው አቅሙ ሀገር ሊታደግ ነው እንዲህ ያለ ሀገር ይዞ ወደ ህዝብ የተመጣው? በነገራችን ላይ ወያኔ ትልቅ ዝግጅት ስታደርግ ተመጣጣኝ ዝግጅት ሳያደርግ በመቅረቱ እንዝላልነት ህዝብ ያስፈጀው መንግስት ስለጠፋው ነፍስ ሁሉ ተጠያቂ ነው። ወያኔ ያን ሁሉ ዝግጅት ስታደርግ በነበረበት ወቅት ዛሬ የደህንነት ሹም የሆነው ሰውዬ የአማራ ክልል ፕሬዝዳንት ነበረ። ሆኖም ይህ ሰውዬ ተመጣጣኙን ወታደራዊ ዝግጅት ከማድረግ ይልቅ በአማራ ክልል እነማንን እያደነ ሲያሳድድ እንደነበር ግልጽ ነው። በመሆኑም በአማራ ክልል ለደረሰው ውድመት ሁሉ ዋናው ተጠያቂ ራሱ ነው። እንጨምር ከተባለ ለጦርነቱ ሲባል ከአማራ ህዝብ በጀት ላይ አንስቶ ሳያስመልስ የአዛዦቹ ጉያ መግባቱም ከተጠያቂነት አያድነውም በማለት የመጀመሪያዋን ጥያቄ አንስታለች። የመስከረም ሁለተኛው ጥያቄ የመደበኛው አደረጃጀት ላይ እርምጃ እንወስዳለን ማለት በብልጽግና ቋንቋ የአገልግሎት ጊዜ አልቋልና ውለታህን በጥፊ በመምታት እመልስልሃለሁ ማለት ነው። የሆነ ሆኖ ኢመደበኛ የተባለው ኃይል የአገልግሎት ጊዜው እንዳበቃ ተደርጎ የሚወራው ጦርነቱ አልቆ ነው ስትል ጠይቃ ከሆነ ወያኔ በአፋር በዚህ ሰዓት ምን እያደረገች ነው? ወይስ ወያኔ አፋር መግባቷን አልሰማንም ሳንሰማ ደንግጠናል ሊሉን ነው በማለት ጥያቄዋን ቀጥላለች።
የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረ ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4 እና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበሩ እያወራን ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን የጋራ መግባቢያ የሚሆነን መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን።
ወያኔ በአፋር በኩል ጦርነት እንደከፈተች ነገ ደግሞ እንደምትስፋፋ እኛም እነሱም እናውቃለን። አሁን በመደበኛ ኃይሉ ለመመከት መንግስት ምን ዝግጅት አድርጓል? ጦርነቱ መቆም አለመቆሙ በተመለከተ እንኳን ሁሉም የመንግስት አካላት ተመሳሳይ ቋንቋ ተጠቅመው መልስ ይሰጣሉ ስትል ጠይቃለች። ጦርነቱ ማለቅ አለማለቁን አስረግጦ በአንድ ሀሳብ ለህዝቡ የማይናገር መንግስት ህዝቡን ከወያኔ ጥይት ይታደጋል ብሎ ለማሰብ ግብረ በላ ካድሬ መሆን ያስፈልጋል። ህዝቡ ዳግም በወያኔ ጥይት ሲያልቅ እንደ በፊቱ ደጀን ህዝባችን ምናምን እያሉ መሸንገል አይቻልም በማለት ጥያቄዋን አንስታለች። የጦርነቱ መጠናቀቅ እንደሚያሳስበው የሰላም ጉዳይ ትልቅ ቦታ እንደሚሰጥና በጦርነቱ የወደሙትን መልሰን እንገነባለን እያለ ሲፎክር የቆየው የጠቅላይ ሚኒስትሩ አገዛዝ በተደጋጋሚ ራሳቸው ጠቅላይ ሚኒስትሩ በሚሰጡት መግለጫ እነ አቶ ስብሐት ነጋን መፈታት ተከትሎ የሚመጣባቸው ወቀሳ ይሰጡ የነበሩ ማብራሪያዎችና በሕዝብ ተወካዮች ምክር ቤት በኩል ትላንት ጭምር የተደረጉ ስልጠናዎችና በተለያዩ ደረጃዎች በፓርቲ ውስጥ ሲደረጉ የነበሩ ውይይቶች መነሻና ማጠንጠኛቸው አሸባሪዎቹ ህወሓትና ኦነግ ሸኔን ያደረጉትን አድርገዋል በሚል በድርድር ስም ወደ ጠረጴዛ ዙሪያ ለማምጣት ውስጥ ውስጡን እየሰሩ ባለበት በዚህ ወቅት ህወሓት ዳግም ወረራ በአፋር ክልል መክፈቱና በተለይም መንግስት መከላከያ ሰራዊቱ ወደ ትግራይ አይገባም ብሎ ከወሰነ ጊዜ ጀምሮ ከታህሳስ 14 ጀምሮ ህወሓት እዛው አፋር ባለበትም የተለያዩ ጥቃቶችን በንጹሃን ላይ ያደርግ እንደነበር የአፋር ክልል ሰሞኑን በተከታታይ ያወጣውን መግለጫ ተከትሎ በሰሞኑ ጥቃት እንኳን ብቻ ከ220 ሺህ በላይ ንጹሃን ተፈናቅለው በከባድ መሳሪያ በህዝብና በንጹሃን ላይ ጥቃት እየተሰነዘረ ባለበት ወቅት ዛሬ የጸጥታ ግብረ ኃይል ምክር ቤት የተባለው ጠቅላይ ሚኒስትሩ የሚመሩት ይሄ ኃይል ጎልቶ እንዲደመጥለት የፈለገው የህወሓት ሽብርና ወረራ ሳይሆን ኢመደበኛ አደረጃጀት ላይ ለመዝመት ህዝብ ጠይቆኛል እስከ ማለት መድረሱ ወዴት እንደሚያመራ በቅርቡ የሚታይ ይሆናል።
ከመጣ ነው ይልቅ ገና እንድንሄደው እንድንጓዘው የሚጠበቀው ነገር በጣም ረዥም ነው የሚታየኝ። እንደ ማህበረሰብ አማራ ያለበት ችግር በጣም ብዙ ነው። በጣም ብዙ እስካሁን በይፋ ያወቅናቸው በመንግስት ደረጃ ፖሊሲ ቀርጸው ሊያጠፉን እንድንጠፋ ያዘመቱብን ኃይሎች አሉ። አድፍጠው ተራቸውን ጊዜያቸውን የሚጠብቁ ብዙ ኃይሎች በየስርቻው አሉ። እነሱ ተራቸውን ጊዜያቸውን የጠበቁ መምጣታቸው አይቀርም። ምናልባት አንዴ ደግሞ ወደ ሰማይ የተበተነ ቫይረስ አሁን ኮሮና እንደሚባለው መልኩን ቅርጹን እየቀየረ በሌላ መልክም ሊከሰት ይችላልና መርዙ መርዝ እየፈጠረ ብዙ ፈተና ነው ከፊታችን የሚኖር። ስለዚህ የአማራ መዳን የኢትዮጵያ መዳን ነው ብለን ነው የምናምነው። አማራ ሲድን አውቶማቲካሊ የምንወዳት ሀገራችን ትድናለች። ነገ የሚጠብቀን ነገር በጣም ብዙ ነው። ከመጣነው ይልቅ ገና የምንሄደው ይረዝማል።
ለመሆኑ ስለ ጦርነቱ ውድመትና ኪሳራ የሚያስብ አገዛዝ መደብኩ ካለው ከ122 ቢሊዮን ብር ተጨማሪ በጀት ውስጥ 90 ቢሊዮን ለመከላከያ፣ 5 ቢሊዮን መልሶ በጦርነቱ የወደሙ መሰረተ ልማቶችን ለመገንባት ሲል የአማራ ክልልን ከ32 ዓመት በላይ ወደ ኋላ ያስጓዘውን የጦርነት ውድመትና የመሰረተ ልማት ጥፋት በምን ያህል ዘመን በዚህ መንገድ ሊያካክስና ሊገነባ እንደሚችል ለማንም ግልጽ ነው። አስቀድመው ፋኖን በጎጥ ለመከፋፈል ጎንደር፣ ጎጃም፣ ወሎና ሸዋ ለማለት የተሄደበት ርቀት አለመሳካቱን መሰረት በማድረግ በተለያየ ደረጃ መንግስት ይቀርባሉ የሚባሉ ጥቂት ፋኖችን በመሰብሰብ ጭምር በሌሎች ፋኖች ላይ ማጥላላትና መከፋፈል ለማድረግ ባህር ዳር ላይ የነበረው ስብሰባ ውጤታማ አለመሆኑን ተከትሎ አሁን ደግሞ በይፋ ኢመደበኛ አደረጃጀቶችን መሰረት አድርጎ ህብረተሰቡ እርምጃ እንድንወስድለት ይፈልጋል፣ አንዳንዶቹ እየታጀቡ መሄድ ጀምረዋል በሚል በሀገርና ህዝብ ላይ መጣን አደጋ ከመከላከል ይልቅ በፋኖ ላይ ለመዝመት የሚደረገው እንቅስቃሴ አንዳንድ የብልጽግና ካድሬዎች በአደባባይ ጭምር ፋኖን ከህወሓት ከኦነግ ሸኔና በህወሓት ከተደራጁትም ሌሎችም ታጣቂዎች ጋር ለማመሳሰል እስከ መድፈር መድረሳቸው ይሄ ኃይል ለሀገርና ለህዝብ ያለውን ደንታቢስነት በግልጽ የሚያሳይ ይሆናል። የአማራ ህዝባዊ ኃይል ፋኖ በአፋር ክልል የተደረገውን ወረራ በመውቀስ መግለጫ ማውጣቱን ተከትሎ በፋኖ መሪ ዘመነ ካሴ ላይ እርምጃ ለመውሰድ ውስጥ ውስጡን እንቅስቃሴ እንደሚደረግ የአደባባይ ሚስጥር ሲሆን የፋኖ አባላቱ በአፋር ክልል የተደረገውን ወረራ ለመመከት ከአፋር ህዝብ ጋር እንደሚሰለፉ በይፋ ውሳኔ ከመስጠት አልፈው ወደ አፋር ለመንቀሳቀስ ማሰባቸው በአገዛዙ ላይ የፈጠረበት ስጋት ጦርነቱ ለስልጣናቸው እስካላሰጋ ድረስ ጠቅላይ ሚኒስትሩና የሚመሩት ታዛዥ ኃይል በህዝብ ላይ ለሚደርስ እልቂትና ጥፋት ደንታቢስነቱን ሰሞኑን በተከታታይ ይሰጣቸው በነበሩ መግለጫዎች በግልጽ ማሳየቱ ይታያል።
የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ ይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር። እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደምታቀፍ ትርጉም የለውም።
የጠቅላይ ሚኒስትሩ ደህንነት አማካሪ የቀድሞ አማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ሰሞኑን የራያ ፋኖዎችን በጊራና ከተማ ውይይት ማድረጋቸውና ከሻለቃ ደምሌ አራጋው ጋር ስለ ጦርነቱ፣ ስለ ሀገር ሲሉ ስለከፈሉት መስዋዕትነት በሰፊው በተናጠል መወያየታቸው እየወጣ ባለበት በዚህ ወቅት ፋኖ በተለያዩ ግንባሮች ያለአንዳች በቂ ድጋፍ ያለ ደሞዝና ስንቅ ሲዋጋ እንዳልነበርና በተለያየ ህዝባዊ ተቃውሞና ጥሪ አልፎ አልፎ መከላከያ ሰራዊቱ ጥይት እንዲሰጥ የተደረገበት ሂደት ዛሬ በፋኖ ላይ ለመዝመትና ኢመደበኛ አደረጃጀቱ ለሀገርና ለሕዝብ ስጋት እንደሆነ ለማሳየት መሞከሩ መንግስት አቅምና ዓላማ ካለው በህገወጥ ተግባር ላይ የተሰማሩ የፋኖ አባላት ካሉ አሳልፈው እንዲሰጡ ለእያንዳንዱ አደረጃጀት መጠየቅ ሲገባው በአማራ ክልል ያልተፈጠረ ችግርና እየተባባሰ የጸጥታ ስጋት እንዳለ በማድረግ በዳግም ወረራ ስጋት ላይ ባለውና ሙሉ ለሙሉ ዛሬም ከዋግ አካባቢ እና ከራያ አንዳንድ አካባቢዎች የአሸባሪ የህወሓት ኃይል ጠራርጎ ባልወጣበት ሁኔታ በፋኖ ላይ ለመዝመት ማሰብ እውነት ለማን ጥቅም ሲባል ነው የሚለው ጥያቄ ግን አንስቶ መወያየት ያስፈልጋል። ጠቅላይ ሚኒስትሩም ሆኖ አጋሮቻቸው ዛሬ በያዙት መንገድ በጥናት ላይ ተመስርተን ኢመደበኛ አደረጃጀት ባሉትና አስቀድሞ በሰነድ ባሰራጩት በጦርነቱ የተሳተፈው ኢመደበኛ አደረጃጀት እያሉ የዳቦ ስም ለሰጡት ፋኖ ላይ ለመዝመት የሚያደርጉት እንቅስቃሴ ግን ብዙ ርቀት እንደማይወስድና ሌላ ትርምስና ግጭት እንዳይፈጠር መንግስት ቆም ብሎ ሊያስብ ይገባል የሚሉ አስተያየቶችም ከራሱ ከመንግስት ደጋፊዎች ጭምር መውጣት ጀምረዋል። ሆ ሲባል ሆ የሚሉት የብልጽግና ደጋፊና ማህበራዊ ሚዲያ አቀንቃኞች ግን ዛሬ የጸጥታ ግብረ ኃይሉ ፋኖ ላይ ለመዝመት ኢመደበኛ አደረጃጀት ላይ ዘምታለው ሲል በብርሃን ፍጥነት ይህንኑ ለማሳካት በፋኖ ላይ ውግዘትና ወቀሳ ለማቅረብ ሲሯሯጡ ሲታይ ገዢው ብልጽግና ፓርቲ እየሄደበት ያለው መንገድ ከስልጣን ውጪ ለሀገርና ለሕዝብ የማያስብ ደንታቢስ መሆኑን በግልጽ እያሳየ የመጣበት ግልጽ ወቅት መሆኑን ግን በሌላ በኩል መረዳት ይቻላል። የዛሬው የጸጥታ ግብረ ኃይል ምክር ቤት በወቅታዊ ጉዳይ ያደረግኩ ያለውን ውይይት መሰረት አድርጎ ኢመደበኛ አደረጃጀት ላይ እዘምታለሁ ማለቱን በተመለከተ ያላችሁ አስተያየት ምንድን ነው? ቀጣዩ የኢትዮጵያ ሁኔታስ ወዴት ይሄዳል? አስተያየቶቻችሁን ጻፉልን፣ ተወያዩበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
አማራንም እንድንታደግ ኢትዮጵያንም እንድንታደግ ብዙ ስራ ይጠብቀናልና ለዛ እየተዘጋጃችሁ ቆዩ።
እንዴት ነው?